እኛ መኖር አልቻልንም። እዛ ራሱ መንቀሳቀስ አልቻልንም። በገባንበት እኮ ነው አራት አምስት ነው ሰላዮቹ። ልክ በኢትዮጵያ ውስጥ የነበሩ ሰላዮች በሙሉ የህወሓት ተጠቅልሎ እዛ ነው ያለው። ሽንት ቤት ገብተህ እኮ ተከትሎ ይገባሉ ከአንተ ጋር።
በጣም ተቃዋሚ መሆን ራሱ እኔ በጣም ነበር ማደንቃቸው። ከባድ ነው። ከስራ ሊባረር ይችላል፣ abuse ይደረጋል፣ ሞራል ይነኩሃል። በጣም ተራ ሰዎች እኮ ናቸው። ወደ ቤት ሁሉ ገብተው ብዙ በጣም አሳፋሪ የሆነ ነገር ስራ የሚሰሩ እኮ ናቸው።
ህወሓት የአውራ ፓርቲነት ባህሪ ያለው በፕሮግራሙም ያስቀመጠው ነው።
ህወሓት በዚህ 27 ዓመት ውስጥ ብዙ ተሳዳቢ ሰዎች፣ ብዙ ማለት ደካማ ሰዎች ሰብስቧል። ፌስቡክ ላይ ስታይ ስድብ ስድብ፣ ከስድብ ምን ትማራለህ?
በአሁኑ ሰዓት ትግራይ ውስጥ የተለየ ሀሳብ ካነሳ ምንድን ነው የምትባለው? ባንዳ ተላላኪ አብይ ነው የሚልህ።
ይሄ space ከተዘጋ እንዴት አድርጋችሁ ነው ተወዳዳራችሁ በክልል ውስጥ መሪ ፓርቲ ለመሆን ያላችሁን እቅድ ተግባራዊ የምታደርጉት ነው?
ምርጫ እንዳይደረግ እየከለከለ ያለው እኮ ራሱ ህወሓት ነው።
የትግራይ ህዝብ ግን ፊት ለፊት ታግሎ ያን አምባገነን መንግስት ካወደቀ በኋላ የፈለገውን ፍትህ፣ ዲሞክራሲ፣ ነጻነት አላገኘም።
ክልሉ ኢኮኖሚም በኢፈርት ተቆጣጥሮ ድሃ ህብረተሰብ ነው የፈጠረ።
የትግራይ ህዝብ ከማንም ህዝብ በላይ፣ ከኢትዮጵያ ህዝብ ማለት ነው፣ ከሌሎቹ ብሔሮች በላይ በነበረው ትግል ዋጋ ከፍሏል።
እንግዲህ ትግራይ በኢኮኖሚ ወደኋላ የቀረች ናት። ስደተኝነት አንደኛ ናት። በድህነት አንደኛ ናት። ያሉ የመንግስት ተቋማት የተዳከሙ ናቸው። የነበረው የልማት ጅማሮ እንዲገደብ ተደርጓል።
ግን በዚህ 27 ዓመት አልተፈጠሩም እንዴ? ትግራይ ውስጥ የሉም እንዴ? እንደዚህ አይነት ጭንቅላትና የተሻለ ጭንቅላት ያላቸው ሰዎች ሰፈር ላይ እንዲውሉ የተደረገው?
ለዚህ አፋን መንግስት ከህዝቡ ለመነጠል ነው መጀመሪያ መነሻችን ማለት ነው። አንዲት ቢሮ በመቀሌ ነበረች፣ ሌላው 10 ቢሮ ነበር በወረዳዎቹ፣ እሱም በሙሉ ተዘግተዋል።
ያጋጠመን ጫናም ችግርም የለም።
ትግራይ ውስጥ አሁን የገጠመን የለም። ስብሰባም እያደረግን ነው ብለዋል። የት ነው ስብሰባ ያደረጉ? አንድ ይሄም ምክንያቱም ለህዝብ ይፋ መደረግ ስላለብን አፈናው ለምንድን ነው የማይጋለጡ?
እኔ እንደውም ወደ መጨረሻ ላይ በትብብር ጉዳይ ላይ ምን ታስባላችሁ ወደሚል ጥያቄ ልመጣ ነበር። አሁን ጥያቄን ከዚሁ እያስቀረብኝ ነው።
ይህንን ማጋለጥ ካልቻሉ ችግር የለውም ካለ በህዝቡ ይህንን ማጋለጥ ከፈሩ የህወሓት ባለ አደራ ብለን ብንወስደው ባይቶና የሚለው
ሸፍነውታል፣ እነሱ እየሸፈኑት ነው እያልከኝ ነው።
አዎ። ምክንያቱም ቆይ የህወሓት ባለ አደራ ከሆኑ መልካም ነው እንወስደዋለን። ምክንያቱም ህወሓትም እያፈነ ነው እዛ።
የትግራይ ችግር ህወሓት ከመጣ በኋላ የተፈጠሩ ችግሮች አይደሉም ብለን የምናምነው።
ወያኔ ማለት እምቢ ባይነት ነው፣ disobedience ነው።
ወያኔ ስንል ቀዳማዊ ወያኔ፣ ሁለተኛ ወያኔ አለ። ሁለቱም በጦርነት ናቸው መንገዱና ሳልሳዊ ወያኔስ ወዴት ነው የሚሄደው?
ደፋር፣ እውቀት ላይ የተመሰረተ ገዢ አስተሳሰብ አሁን ያለው ትግራይ ውስጥ የሳልሳይ ወያኔ ትግራይ አስተሳሰብ ነው።
የትግራይ ህዝብ የኔ ናቸው የሚለው የሚያጠግበውን እንጀራ መምረጥ የሚችልበት እድል ከተሰጠው ህወሓት በራሱ መንገድ የሰራት ድርጅት በራሱ መንገድ ማውረድ አያቅተው።
ህወሓትን በመጥላት የምታመጣው ለውጥ የለም። በህወሓት ውስጥ የተሻለ አስተሳሰብ ያላቸው፣ ለውጥ የሚፈልጉ ጠንካራ ሰዎች አሉ።
አማራ የሚባል ጥላት እየመጣብህ ነው፣ አብይ ሊወርህ ነው። የጦርነት ጋጋታ ብቻ ድምጽ ብቻ ነው የምሰማቸው እንጂ በህዝቡ ላይ የሚደርሰው ግፍ አንድ ቀን ዘግቦ አያውቅም።
ህዝብ የቀየራት ሀገር የለችም። መሪ ነው የሚቀይር። መሪ ነው ወደ ብርሃንም ወደ ጨለማ የሚወስድ።
አንድ የፖሊስ በከተማው የሚሰራ 50 እናቶቻችን ነው የደፈረው። 50 እናቶቻችን።
የተሻለ ትናንት የለንም። ማንም ሰው የተሻለ ነገ ነው ያለው። የተሻለ ነገ ደግሞ እንደገና በእኛ ምርጫ ውስጥ፣ በፖለቲከኞች ምርጫ ውስጥ ነው ያለው። መጥፎም ጥሩ ማድረግ ይችላሉ።